ሰላም ሰላም ቤተሰቦቼ እንዴት ናችሁ? አላችሁልኝ ወይ? ሰላም ነው፣ ሁሉ ሰላም፣ ሁሉ መልካም፣ ሁሉ ደህና ነው። እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። ዛሬ ደግሞ ሽሮ እስኪ እራታችንን አብረን እንሰራለን። ሽሮ ያማረው፣ ሽሮ የናፈቀው እስኪ አብረን እንስራ። መቼም የመዳም ቅመሞች ከሽሮና ከስጋ ብትባሉ ሽሮን እንደምትመርጡ እርግጠኛ ነኝ። እኔስ ድሮም ቢሆን ሽሮ በጣም ነው የምወደው። ስጋም ቢኖር እኔ ከሽሮ ጋር አላወዳድረውም ስጋን ማለት ነው። ከዛ ቲማቲም እንጨምራለን። ቲማቲም እንጨምርና አብረን ምስል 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 እናረጋታለን። ሙያ ስጠኝ እንጂ መልክ ስጠኝ እንጂ ሙያ ከጎረቤት እማራለሁ ነው። ምን እየሰራሽ ነው እቺ ልጅ እያላችሁ ነው እንግዲህ። እንደዚህ ነው ሽሮ እኛ ቤት የሚሰራ ማለት ነው። ኑ ተማሩ፣ ኑ ላስተምራችሁ ማለት ነው። ሽሮ እንደዚህ ነው የሚሰራኛ ቤት ማለት ነው። ሌላም እየሰራው ነው እዛ ጋር ቀይ ስር ሰርቻለሁ። እዚህ ጋርም ደግሞ በየአይነት ሌላም ሰርቻለሁ። ዛሬ ስለ ሽሮ ብቻ ነው ማሳያችሁ እኛ ቤት እንዴት እንደሚሰራ ሽሮ። ሽሮዬ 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 ሽሮ የናፈቀው ሰው፣ ሽሮ የናፈቀው ሰው፣ ኧረ ኧረ ቶሎ በል ብሰል በእናትህ። ገለብ ገለብ ነው እንደ ሩዝ እንደ ኢትዮጵያ ሽሮ መስራት ምን ምን እንዳለብን ስንት ሰዓት ሙሉ የምናተፍ ነው። ገለብ ገለብ ነው፣ ለብ ለብ ነው የሚጣፍጠውም እንደዛ ሲሆን ነው። ለብ ለብ ሲሆን ማለት ነው። ለብ ለብ ሲል ይጣፍጣል። ኢትዮጵያ ውስጥ ሽሮ ለመስራት፣ አንድ ሽሮ ለመስራት የሚፈጅብን ጊዜ አቤት በጣም እኮ ነው ሰዓት የሚበላው፣ ሰዓት የሚበላው፣ የሰው energy የሚበላው ኢትዮጵያ ውስጥ። እንግዲህ አዳሚ ሁሉ እንግዲህ ግድሽ ነው እንግዲህ ሄደሽ ተጣግረን ያለሽ ግድ ነው እንግዲህ አይቀርልንም። አሁን እዚህ በቃ እንደዚህ ለብ ለብ ታደርጋላችሁ። በቃ ለብ ለብ ያለ ምግብ ነው እንደው የሚጣፍጠው ኢትዮጵያ ውስጥ እኮ በቃ እንትኑን እንጨርሰዋለን። በቃ ጣዕሙን በእሳት ነው የምንጨርሰው። ጣዕሙን በእሳት ማለት ነው። እና እንደዚህ ነው የሚጣፍጠው አልኳችሁ። አይመችም እንግዲህ። ከዛ ግማሽ ምንድን ነው የዶሮ መረቅ እንጨምራለን ማለት ነው። ክኖር ማጂ ነው፣ በእኛ ማጂ ነው፣ በእንግሊዘኛው መሰለኝ ማጂ፣ በእኛ ደግሞ ክኖር። በነገራችን ላይ ኢትዮጵያ ውስጥ ያለው ክኖር እንዴት አባቱ እንደሚጣፍጥ፣ ትንሽ ጣል ስታረጉበት ማንኛውም ምግብ ስትሰሩ በጣም ነው የሚጣፍጠው እላችኋለሁ። አሁን ሽሮዬን እዚህ ጋር አድርጌ እንደ ገንፎ አገነፋለሁ ማለት ነው። አሁን ዝግጁ ሆኗል። ቁሌቱ ዝግጁ ሆኗል ማለት ነው። ከዛ አብረን እንከታተል እላችኋለሁ። ከዛ እንደዚህ እንደ ገንፎ ገንፈት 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 እናረገውና አያችሁ፣ ልክ እንደ ኢትዮጵያ ማለት ነው። አያችሁ፣ ልክ እንደ ኢትዮጵያ፣ ልክ እንደ ምጣድ ሽሮ፣ እንደ ምጣድ ሽሮ በጣም ብስል ታረጉትና ማለት ነው። እንደዚህ ብስል ታረጉትና እንዴት አባቱ እንደሚጣፍጥ ልክ እንደ ምጣድ ሽሮ ማለት ነው። አያችሁ፣ በአንድ እጄ ስለሆነ አይመችም። እንደ ምጣድ ሽሮ እንደዚህ ግንፍት ታረጉትና ከዛ ውሃ ጠብ እያደረጋችሁ ስታማስሉ ስታማስሉ በጣም ይበስላል ማለት ነው። አያችሁ፣ መጀመሪያ እንደ ምጣድ ሽሮ ነው፣ መጨረሻውን ነው ማየት እንግዲህ ምን እየሰራሽ ነው እንዳትሉ፣ ገንፈት ገንፈት እናደርገውና እንደ ገንፎ የምጣድ ሽሮ ነው የሚመስለው። ጠብ እያደረግን ውሃ በጣም እናበስለዋለን ማለት ነው። አሁን ሽሮ ነው ታዲያ። እንግዲህ መልክ ስጠኝ ሙያ ከጎረቤት ነው የምማረው። እኔም ከጎረቤት ብቻ ነው እባካችሁ ያየሁት። እንደዚህ ግርፍት ታረጉታላችሁ እንደ ገንፎ ማለት ነው። ቆይ መጨረሻውን ነው ታዲያ አይታችሁ መፍረድ ያለባችሁ እንጂ አሁን አይደለም። ብስል ይላል ማለት ነው። እንደዚህ እንደ ገንፎ እያገነፋችሁ እያገነፋችሁ በጣም አብስሉት ማለት ነው። ለዛ የሞቀ ውሃ አድርጋችሁ ስትከልሱት እንዴት አባት እንደሚጣፍጥ አትጠይቁኝ። አሁን ልክ እንደ ምጣድ ሽሮ እዩ። ምጣድ ሽሮ የሚያቅሰው ምጣድ ሽሮ በጣም ነው የምወደው። የምጣድ ሽሮ ገንፎ፣ የምጣድ ሽሮ አያችሁ። ከዛ እንደዚህ ከበሰለች በኋላ ምን ታረጋላችሁ? ክልስ ታረጓታላችሁ። ውሃ፣ የሞቀ ውሃ እንደዚህ ጭምር እያረጋችሁ ብስል ምስል ምስል አርጓት ቀስ እያላችሁ ማለት ነው፣ እንዳይደፋባችሁ። Already በስላለች። አሁን ብዙ እሳት አያስፈልገውም ማለት ነው። እንደዚህ አድርገን ካገላበጥናት ሽሮዬን ጣዕሟ ልዩ ናት። አሁን ክልስ፣ አሁን ልጨምር። አሁን እንደዚህ ክልስ ብላለች፣ ቅጥንጥን ብላ ማለት ነው። እንግዲህ ስትንተከተክ ነው አብረን የምናያት። ስትንተከተክ እንዴት አባቷ እንደምታምር ቆይ አብረን እናያታለን ማለት ነው። እንግዲህ ያችን ሽሮ ምጣድ ነው እንደዚህ ቅጥንጥንጥንጥን ያረጓት ማለት ነው። ቆይ አሁን ብስል ስትል እስኪ አብረን እናያታለን። ቆይ ያሳያችኋለሁ መጨረሻዋን። እንግዲህ ሽሯችን እንደዚህ ተክ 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 እያለች ነው፣ እንደዚህ ደርሳለች ማለት ነው። አልበሰለም እንግዲህ በጣም ሲበስል በጣም ይወፍራል ማለት ነው። እንደዚህ እያደረጋችሁ የመዳም ቅመሞች ብሉልኝ፣ ጠጡልኝ። ተክ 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 እያለች ነው፣ በጣም ነው። የዛሬ እራታችን እንግዲህ ይህን ይመስላል። ብሉልኝ፣ ጠጡልኝ እንደዚህ እየሰራችሁ። በጣም ነው ቀጭን ነው የሚሆነው። መጀመሪያ በጣም ታቀጥኑታላችሁ፣ ግን በጣም ሲንተከተክ ዘይት በላይ እስኪተፋ ድረስ በጣም ከተንተከተካችሁ በጣም ነው የሚጣፍጠው። ሞክሩት፣ እኔን ካላመናችሁ ማለት ነው። ሞክሩት ሞክሩት። አሁን ይወፍራል፣ በጣም ይወፍራል። ከዛ ዘይቱ ግዴታ በላይ እስከሚተፋ ድረስ መብሰል አለበት። እና ደግሞ ብዙ ነው የሰራሁት፣ ደግሞ አላሳያችሁም። Surprise ነው። ስንበላ ደግሞ ታያላችሁ ማለት ነው። በየአይነት ነው ዛሬ የሰራሁት። ዛሬ እራታችን እንግዲህ እንጀራ ነው። አዎ በደንብ ሲፈላ እንደዚህ በደንብ ሲንተከተክ በጣም ይወፍራል ማለት ነው። አሪፋ ወጥቶ ዘይት እስከሚያወጣ ድረስ በጣም መንተክተክ አለበት እላችኋለሁ። ሆዳችን እንዳያመን ደግሞ መብሰል አለበት። በነገራችን ላይ እዛ እንደ ሽሮ ምጣድ አድርገን ስንሰራ በጣም በስሏል። የሽሮ ምጣድ ሆኖ የሚሰራበት ምክንያቱ ያኔ በደንብ እንዲበስል ማለት ነው። በደንብ እንዲበስል ነው እንደዛ የተደረገው። እዛ እንደዚህ ከልሰን ስናንተከትከው ደግሞ የበለጠ ያኔ ጣዕሙ ይወጣል ማለት ነው። እንግዲህ guys ሙያ ከጎረቤታችን ነው የምንማረው። እንግዲህ ሙያ ተማሩ እላችኋለሁ የኔዎቹ። ፈጣሪ ባላችሁበት ሰላማችሁ በዝቶ ይትረፍልኝ። እራት ደግሞ ስንበላ ደግሞ እንገናኝ ማለት ነው። እንጀራም ጋግረናል እዚህ። እንጀራችን ደግሞ እንደዚህ ቅጡ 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 ጠፍቶታል። በጣም ኩፍ ብሏል። አሁን ገና ልንጋግር ነው ማለት ነው። እንጀራችንን ጋግረን እንግዲህ እስከምንበላ በጣም ቸኩለናል እንግዲህ እላችኋለሁ። ሽሮዬም እንደዚህ እየደረሰች ነው። በቃ በጣም ሆዴ እየጮኸ ነው።
እንግዲህ እራት እንገናኝ ማለት ነው። ቤተሰቦቼ በያላችሁበት ሰላማችሁ ይብዛ። ስለምታበረታቱኝ፣ አይዞሽ በርቺ ጠንክሪ ስለምትሉኝ አመሰግናለሁ።